የጨዋታ ማሟሻ። ማሟሻ። በጃንሆይ ብር ነው ወይስ በሴት ብር? ዳግማዊ ምኒልክ በ1895 ዓ.ም. በሰኔ ወር ያስመጡት የብር መስሪያ መኪና አዲስ አበባ ገብቶ ነበርና ባንክ እንደተቋቋመ የብር መኪናውም ሥራውን ጀመረ። ሥራውን ቢጀምርም ለመጀመሪያ ጊዜ ግን በሊዮን ሺፍኒ አማካሪነት የብሩ ሥራ ፓሪስ ላለ የገንዘብ መስሪያ ፋብሪካ ኮንትራቱ ተሰጠ። የብሩን አሰራር ቅርጽ ዲዛይን ያወጣው ላግራኝ የተባለ ሰው ነው። ራስ መኮንን የኢጣሊያን አገር በጎበኙበት ጊዜ ከውጭ ጉዳይ ሚኒስትሩ ከክሪስፒ ጋር ባደረጉት ውል መሠረት ከብር በታች ያሉት ቅንስናሽ ገንዘቦች ሮም ላለ ብር ሰሪ ተሰጠ። የእነኝህን ቅንስናሽ ገንዘቦችን ቅርጽ ያወጣው ደግሞ ፈረንሳዊው ቻፕሊን ነው። አጤ ምኒልክ ቅንስናሽ ገንዘቦችና ሙሉ ብር በመልካቸው ቢያስቀርጹም ሕዝቡ በማርትሬዛ ብር ምትክ በደስታ አልተቀበለውም። በሕዝቡ እምነት መሠረት በሁለቱ ብር ላይ ትንሽ ልዩነት አለ። ሁለቱም ብር ለያይተው በሚዛን ላይ ሲያስቀምጡት የማርትሬዛ ብር ትንሽ ደፋ ያደርጋል። ከምኒልክ ብር የማርትሬዛ ብር ከበድ ይላል ማለት ነው። ሁለቱም ብሮች ተራ በተራ ድንጋይ ላይ ሲጥሏቸው የማርትሬዛው ብር ክልል ያለ ድምፅ ሲያሰማ፣ የሚኒሊክ ብር ግን ዶፍ የሚል ድምፅ ስለሚያሰማ ሕዝቡ ንጹሕ ብር አይደለም በማለት በውዴታ ቀርቶ በግዴታም አልቀበለው አለ። በምኒልክ ጊዜ የተሠራው አላድ ወይም ግማሹ ብር ከንጹሕ ብር የተሠራ ነበር። የሚኒሊክ መልክ ስላለበት ብቻ ከተለመደው ብር የተለየ ነው በማለት ሕዝቡ አልወደደውም። ሩብ የተባለው በአንድ ብር 4 የሚመነዘረውም ገንዘብም ከንጹሕ ብር የተሠራ ነበር። የእሱም ዕድል እንዳላዱ ሆነ። ተሙን በብር 8 ትመነዘራለች። የተሠራችውም እንደዚሁ ከንጹሕ ብር ነበር። እነ ዜርቮስ እንደሚሉት ቃሉ ከኢጣሊያኖች የተወሰደ ነው ሲሉ፣ ሞንታዶን ደግሞ በኢትዮጵያ የምትጠራበት ስም በዓላ ነው ይላሉ። ተሙን በ1889 ዓ.ም የታተመች ስትሆን ብዛት አልነበራትምና በሕዝቡ እጅ ተበትናለቀች። ከተሙን ቀጥሎ ዝቅተኛ ዋጋ ያለው ግርሽ ነበር። ዛሬ አንዳንድ ሰዎች ቀርሺ ከሚለው የኦሮምኛ ቃል ጋር በማመሳሰል ግርሽ አንድ ብር እንደነበረ ይናገራሉ። አይደለም። ግርሽ በአንድ ብር 16 የሚመነዘር ነበር። ግርሽ የታተመው ከብር ሳይሆን ከመዳብ ነበር። እንደ ዶክተር ዜርቮስ አገላለጽ ግርሽ ማለት በአረብኛ ቋንቋ ትንሽ ገንዘብ ማለት ስለሆነ ስሙ በዚያው ሳቢያ የወጣ ነው። የመጀመሪያው 1886 ዓ.ም የታተመው የአጤ ምኒልክ መልክ ያለበት የፖስታ ቴምብርም ዋጋ አንድ ግርሽ ነበር። የግርሽ አላድ፣ የግርሽ ሩብ ዋጋ ያላቸው ቴምብሮችም ታትመው ነበር። ግርሽ የተለያዩ ስሞች ነበሩት። ከአረብ የተወሰደው ቃል ሐረርጌዎች መሐለቅ ሲሉት፣ ኤሮፓውያን ደግሞ ፒያስተር ይሉታል። በ1888 ዓ.ም ደግሞ የግርሽ አላድ ወይም ግማሽ የምትባል ታተመች። ይህችም በአንድ ብር 32 ትመነዘር ነበር። ጸሐፌ ትእዛዝ ገብረ ሥላሴና ዶክተር ዜርቮስ በመጽሐፎቻቸው እንደሚገልጹት በዚያው ዘመን ማለት በ1888 ዓ.ም የግርሽ ሩብ የምትባል ገንዘብ ታትማ ነበር። ይህቺ የግርሽ ሩብ በአንድ ብር 64 ትመነዘር ነበር። ከዚች የግርሽ ሩብ ያነሰች ሴንቴሜ የሚሏት ቅንስናሽ ገንዘብ ታትማ ነበር። ይቺ ሴንቴሜ የተባለች ገንዘብ በአንድ ብር 100 ትመነዘር ነበር። የግርሽ ሩብ የሚባለው ስም በመንግሥት ይሰጣት እንጂ አብዛኛው ሕዝብ የለመዳትና የምትታወቀው ቤሳ እየተባለች ነው። ቤሳ የሚለው ቃል የተወሰደው ከሂንዱስታን ነው። ብሩ የታተመው ፈረንሳይ አገር ስለነበረ ሕዝቡ የፈረንሳይ ብር ወይም የመንግሥት ብር ወይም የጃንሆይ ብር እያለ የተለያየ መጠሪያ ያወጣለት። ገዢና ሻጭም ሲገናኙ በጃንሆይ ብር ነው ወይስ በሴት ብር እያሉ ይለዩ ጀመር። የሴት ብር የሚባለው የኦስትሪያዋ ንግሥት ማሪያ ትሬዛ ስዕል ያለበት ገንዘብ ነበር ይላል ጳውሎስ ኞኞ በመጽሐፉ።
በሀገሪቱ የነበሩት የውጭ አምባሳደሮች በመላ ቢሰበሰቡ ከሚፈጥሩት ይበልጥ ተሰሚነት የነበረው ሰው። ዶክተር ቶማስ ላምቤ አሜሪካዊ የሕክምና ባለሙያ ነው። የሰሜን አሜሪካ የተባበረው የፕሬስቢቴሪያን ቤተ ክርስቲያን መልእክተኛ በመሆን በሱዳን አገልግሎት በመስጠት ላይ እንዳለ በ1928 እንደ አውሮፓ አቆጣጠር በተነሳው ግሬፕ ወይም የኢንፍሉዌንዛ ወረርሽኝ ሳቢያ የሕክምና እርዳታ እንዲሰጥ በቀረበለት ጥያቄ መሠረት እንደ አውሮፓ አቆጣጠር በ June 11 1919 ዓ.ም ከካርቱም ወደ ጋምቤላ በመምጣት እስከ 1922 ዓ.ም ከቆየ በኋላ ወደ አዲስ አበባ መጥቶ የቀድሞውን የተፈሪ መኮንን ሆስፒታል የላምቤ ሆስፒታል ይባል በነበረው ሆስፒታል ገባ። በኋላም ሆስፒታሉ የፓስተር ኢንስቲትዩት ሲሆን እጁ አለበት። ከዚህም ሌላ ዶክተር ላምቤ የቀድሞውን የ leprosy የስጋ ደዌ ሆስፒታል በኋላ የመላው አፍሪካ የስጋ ደዌ ህሙማን ማቋቋሚያ ማዕከል አለርት የሆነውን በማቋቋም ረገድ የሚነበብ ድርሻ ነበረው። ዶክተር ላምቤ እንደ አውሮፓ አቆጣጠር በ1929 ላይ የኢትዮጵያ ዜግነት ተቀበለ። የኢትዮጵያ ቀይ መስቀል ማኅበር ጸሐፊ ሆኖ ሲያገለግል በፋሺስት ኢጣሊያ ወረራ ጊዜ በጦርነቱ መጀመሪያ ላይ ማኅበሩ ይሰጠው የነበረውን ግልጋሎት በቀዳሚነት መርቷል። በጊዜው ያስተዳድረው ከነበረው የሱዳን ኢንቴሪየር ሚስዮን የተውጣጡ ዶክተር ኩፐር ስሚዝ፣ አለን ዌብ እና ዶክተር ሃራልድ ናይስትሮም የመሳሰሉ ሐኪሞችን በበጎ ፈቃደኝነት በተለያዩ የጦር ግንባሮች እንዲያገለግሉ አሰማርቶ ነበር። እንዲሁም የኢጣሊያ ፋሽስት ወራሪን በመቃወም በተለይም በጦርነቱ የመርዝ ጋዝ እንደሚጠቀሙ ጋዜጦች ላይ በማጋለጥ ልዩ ልዩ ጽሑፎችን ያወጣ የኢትዮጵያ ባለውለታ ነበር ዶክተር ቶማስ ላምቤ። ለንጉሡ በነበረው ቀረቤታ ፓዌል የተባለ በወቅቱ የነበረ አንድ ተጓዥ በሀገሪቱ የነበሩት የውጭ አምባሳደሮች በመላ ቢሰበሰቡ ከሚፈጥሩት ተሰሚነት ይበልጥ ተደማጭነት ነበረው ብሎለታል። መፈንቅለ መንግሥት አክሽፈው መፈንቅለ መንግሥት የሞከሩት የጦር መኮንን እነ ቢትወደድ ነጋሽ በዛብህ የአፄ ኃይለሥላሴ መንግሥት የሚቃወሙ ሰዎችን አስተባብረው የመፈንቅለ መንግሥት ለማድረግ አሴሩ አሉ። ወሬው ግን ሾልኮ ተሰምቶ ነበር። ጥር 27 ቀን 1943 ዓ.ም ቢትወደድ ነጋሽ ምስጢራዊ ስብሰባ እያደረጉ ነበር። ጭምጭምታ ሰምተው ይሁን ወይም ከድተው አይታወቅም፣ ያልመጡ የሴራው አባላት ነበሩ። እነሱ ካሁን ካሁን ይደርሳሉ ተብሎ የሴራው ጉባኤ ቀጠለ። ነገር ግን የሴራው አባላት ሳይሆኑ የመንግሥት ታማኝ የክቡር ዘበኛ ወታደሮች በኮሎኔል መንግሥቱ ነዋይ መሪነት ደረሱ። አድመኞቹ እጅ ከፍንጅ ተያዙ። ኮሎኔል መንግሥቱ ነዋይ ይህን የመፈንቅለ መንግሥት በማክሸፋቸው ሞገስ አገኙ። መፈንቅለ መንግሥት አሳቢዎቹ ወህኒ ወረዱ። ኮሎኔል መንግሥቱ በ1943 ዓ.ም ካከሸፉት አድማ ተምረው በ1953 ዓ.ም ልክ በ10 ዓመቱ አሁን ጀነራል ሆነዋል። እሳቸውም መፈንቅለ መንግሥት አድርገው ከሽፎባቸው በዛው ሳቢያ በአደባባይ ተሰቀሉ።